ይስጥልኝ። ዛሬ በመኪናችን ውስጥ የምናገኛቸው በኤሌክትሪክ ትዕዛዝ የሚሰሩ actuator ኦች ምን እንደሆኑና እንዴት እንደሚሰሩ አንድ ላይ የምናየው ይሆናል ማለት ነው። ከዛ በፊት ግን እነዚህን system ኦችን ለመረዳት የሚያግዙንን ሁለት ነጥቦችን በቅድሚያ እንመለከትና ከዛ በኋላ ስለ actuator ኦቹ የምንመለከት ይሆናል ማለት ነው። መጀመሪያ መረዳት ያለብን ቃል ቢኖር resistance የሚለው ቃል ይሆናል ማለት ነው። Resistor የሚለውን ቃል directly ሄደን ከመዝገበ ቃላት ላይ ብንመለከተው የሚሰጠን ትርጓሜ የሚቃወም ሰው ወይም ደግሞ ተቃዋሚ ማለት ነው። Resistance የምንላቸው electrical system ኦች ላይ፣ electrical component ኦች ላይ የምናያቸው እነዚህ part ኦች ወይም ክፍሎች ስራቸው ልክ እንደዛ የመቃወምን አይነት ስራ ነው የሚሰሩት። ያ ማለት ግን የሚቃወሙት ሰውን ሳይሆን የሚቃወሙት ምኑን ይሆናል ማለት ነው? የኤሌክትሪክ current flow ን ይሆናል ማለት ነው። አንድ ኤሌክትሪክ በአንድ ቀጭን ገመድ መስመር ላይ በሚያልፍበት ሰዓት normal ከሆነ፣ ምንም ያክል obstacle የሚሆንበት ምንም ነገር ከሌለና አሪፍ conductor ከሆነ ምን ማድረግ ይችላል? ያ ኤሌክትሮን ከአንድ ቦታ ተነስቶ ወደ ሌላው flow ማድረግ ይችላል ማለት ነው። Resistance ን ወይም ደግሞ resistor ን ግን በመሀል ብናስገባበት ያ ኤሌክትሪክ ይደርስና ምንድን ነው የሚሆነው ማለት ነው? እነዛ resistor ኦች የተወሰነውን የቮልቴጅ መጠን እንዲዳከምና እንዲቀር ያደርጉበታል ማለት ነው። አንድ ሰው አንድ ቦታ ላይ መድረስ ፈለገ እንበልና ሁለት አይነት አማራጮች አሉት። ያ ሰው እዛ ቦታ ላይ ለመድረስ ሁለት አማራጮች አሉት። አንድ በዳገት መውጣት ይችላል። አንደኛው ደግሞ ቀጥ ያለ መስመር አለው። ሰው እንደመሆኑ መጠን ያው የሚመርጠው ምንድን ነው? ቀጥ ያለው መስመር ነው። ምክንያቱም ዳጋታማው ምን ስለሚሆንብን ማለት ነው፣ በጣም አድካሚ ስለሚሆንና energy ያችንን lose ስለሚያስደርግብን ማለት ነው። ልክ እንደዛ ሁሉ ኤሌክትሮኖችም በ resistance በኩል የሚያልፉ ከሆነ ልክ እኛ ዳገታማ መሆኑ እንደሚያደክመን ሁሉ እነዛም ኤሌክትሮኖች እየደከሙ ስለሚመጡ የሚያልፈውን የቮልት መጠን ሄደን ለክተን ብናየው፣ በአንድ resistance circuit ሰርተን ሄደን ለክተን ብናየው resistance ኡ ምን ያደርገዋል ማለት ነው? እንዲቀንስ ያደርገዋል ማለት ነው። ቀጥ ያለ normal copper wire ላይ ሆኖ ግን እንዲያልፍ ብንፈቅድለት ግን ምን ይሆናል ማለት ነው? ያ electric current ያለምንም እንግልት ያንን ቀጥ ያለውን መስመር ተከትሎ ማለፍ ይችላል ማለት ነው። እነዚህን resistance ኦችን ብንመለከት አብዛኛው ጊዜ የሚጠቀሙት ምልክት እዚህ ላይ እንደምንመለከተው እንደዚህ አይነት zigzag የሆነ ምልክቶችን የ electrical manual ኦች ላይ ልንመለከት እንችላለን። ስለዚህ ይሄ ምልክት የሚያሳየን ምን ያለበት ቦታ ነው? Resistance ያለበት ቦታ ነው። እንዲሁም R የምትል ጽሁፍ አብራው ልትቀመጥ ትችላለች ማለት ነው። ስለዚህ እነዚህ resistance ኦች ምንድነው የሚሰሩት ማለት ነው? አንድን ኤሌክትሪክ ማለፍ ሲጀምር፣ አንድ electric power ማለፍ ሲጀምር ለዛ እንቅፋት ወይም ዳገት በመሆን ምን እንዲል ነው ማለት ነው? የሚወጣውን output መቀነስ ይሆናል ማለት ነው። Resistance ኦች የሚወጣውን output የሚቀንሱልን ይሆናል ማለት ነው። አሪፍ example የሚሆነን እዚህ ጋር ምንድን ነው? ስቶቭ ላይ የምናገኘውን የ resistor wire ብለን የምንጠራው ትሆናለች ማለት ነው። እሱን ልብ ብለን ካየነው መጀመሪያ ላይ ጥቅጥቅ ያለ ጥቅልል ያላቸው ሽቦች የተዘረጋለትን ስቶቭ ብናይና በመሀል ደግሞ የተሳበ ያንን ጥቅልል እዚህ ጋር የተጠቀለለውን የተሳበውን የተቀመጠበትን ቦታ ብናይ በጣም ከፍተኛ ሙቀት የሚኖረው ጥቅልሉ ምን ያለበት ቦታ ነው? በጣም የሰፋበት የበዛበት ቦታ ነው። ስለዚህ ያ ቦታ ላይ በጣም high የሆነ resistance ም ስለሚኖር current ኡ በሚያልፍበት ጊዜ ከፍተኛ የሆነ ምንም ማመንጨት ይችላል ማለት ነው። Heat ን መፍጠር ይጀምራል ማለት ወደ እሳትነት ይለወጣል ማለት ነው። የተለጠጠውን part ግን ብናየው የጠቆረ ክፍሎች ይኖሩታል፣ የጠቋቆረ ክፍሎች ይኖሩታል። ያ ማለት ምንድን ነው ማለት ነው? Resistance ኡ ዝቅተኛ ነው። Resistance ኡ ዝቅተኛ ከሆነ ደግሞ እኛ የምንፈልገውን አክል ምን መስራት አይችልም ማለት ነው። ሙቀትን ማመንጨት እንደማይችልልን እናውቃለን ማለት ነው። Resistance ይሄ ማለት እንደሆነ ካየን ቀጣይ መረዳት ያለብን ቃል ደግሞ solenoid ወይም electromagnet ብለን የምንጠራው ነው። Solenoid ሲባል solenoid ማለት የጠቀለለ ሽቦ ማለት ነው። ቀጥታ ትርጉሙን ብናይ solenoid፣ አንድ solenoid አለ ማለት ሽቦ ምን ያለ ነው ማለት ነው? የተጠቀለለ ሲሆን solenoid ተብሎ ይጠራል። Electromagnet ብለን የምንጠራው አሁን ማግኔቶች በሁለት አይነት means ማግኘት እንችላለን። Naturally የምናገኛቸው አሉ። አንዳንዶቹን ደግሞ እኛ በሰው ሰራሽ የምንሰራቸው ማግኔቶች አሉ። ለምሳሌ እዚህ ጋር ሽቦ አለን እንበል፣ የተጠቀለለ ሽቦ አለን። ውስጡ አንድ ብረት ብናስቀምጥ በሳይንስ term ኡ ይሄኛው እንደ core ይሆናል ማለት ነው። ይሄኛው core ተብሎ የሚጠራው ነው። እዚች ጋር የምንመለከታት point ኦች ላይ አንድ positive፣ አንድ ደግሞ negative Power ብንሰጠው፣ power supply እነዚህ ሁለት ጫፎች ላይ፣ እዚህ ላይ የምንመለከታቸውን ሁለት ጫፎች ላይ power ብንሰጠው እዚህ ጋር የምንመለከተው part በጠቅላላ ወደ ምን ይቀየራል ማለት ነው? ወደ ማግኔት፣ electromagnet ይቀየራል ማለት ነው። ስለዚህ electromagnet ለመስራት ምን ምን ነገሮች ያስፈልጉናል? አንድ ጥቅልል ሽቦ ያስፈልጋል። አንድ ደግሞ በመሀላቸው የሚገባ እንደ core የሚሆን አንድ ብረት ያስፈልገናል። ከዛ ደግሞ power supply ለነሱ power እንዲደርሳቸው ማድረግ ይሆናል ማለት ነው። ለዚህ አሪፍ example የሚሆን አንድ እንመልከት።